ዶሮ ስራ በጣም እየጠየቃችሁኝ comment ላይ እንደማይ። ሰላም ሰላም፣ ውድና የተከበራችሁ የሩቅ YouTube channel ተከታታዮች እንደምን አላችሁ? በጣም ሰላም ነን አልሐምዱሊላህ። ተከታዮቻችን እየበዙ ነው አልሐምዱሊላህ። በጣም ደስ ብሎኛል። ፈቅዳችሁ ወዳችሁ የምትከተሉን ሰዎች፣ ቤተሰብ የሆናችሁ ሰዎች አሁንም በድጋሚ ሁሌ እንደምለው ከልብ ከልብ አመሰግናለሁ። ፈጣሪ ያክብርልኝ፣ አላህ ያክብርልኝ ብያለሁ በእኔ በኩል ማለት ነው። ዛሬም እንግዲህ ያው በቤታችን አዋላችን እንደሚመስል አብረን የምናይ ይሆናል። በነገራችን ላይ sister ትታኝ ሄዳለች። ዛሬ ከአጋዤ ጋር ነው ውሏችንን የምናሳያችሁ። ትንሽ ደብሮኛል እሷ ስለሄደች ማለት ነው። ከዛ ውጭ እስኪ ዛሬ ከአጋዤ ጋር የምንውለው ውሎ አብረን የምናይ ይሆናል። ወደ ቪዲዮ። ዛሬም እንግዲህ ከዶሮቼ ጋር ከች ብለናል እንደምታዩት እና አብዛኞቻችሁ ደግሞ የዶሮ ጥያቄ ማለት ስለ ዶሮ ስራ በጣም እየጠየቃችሁኝ comment ላይ እንደማየው ለእያንዳንዱ ጥያቄ መልስ እሰጣለሁ ኢንሻአላህ። ለእያንዳንዳችሁ ጥያቄ ያው በቪዲዮ መልስ እያዘጋጀሁላችሁ የምንማማርበት ይሆናል። ዛሬ ደግሞ እንደምታዩኝ ዶሮችን check ላረግ ስገባ ያው ትንሽ አላስፈላጊ እርጥበት የዶሮ ቤት ውስጥ ስለነበረ ኩሱ ልክ በዚህ መልክ እንደምታዩት ትንሽ እንትን ብሎ ነበረ። ይሄ ደግሞ አስፈላጊ አይደለም። ምክንያቱም ያው ኩሱ ለማዳበሪያነት ይፈለጋል እና ለማዳበሪያነት እንዲያገለግል ከእርጥበት ነፃ መሆን አለበት። በነገራችን ላይ ኩሱም ይሸጣል። ለዛ ብቁ ሆኖ ስላላገኘሁት ማስተካከል ነበረብኝ። ቆፋፈርኩኝ። እንደምታዩት መብራት ማስተካከል እኔ ነኝ። መብራታችን አንዷ አምፖል አልሰራ ብላ ነበረ። እሷንም ማስተካከልኩኝ። Check ማድረግ ያለብኝን ነገር check አደረግኩ። ከዛም እንደተለመደው አልጋዬን አነጣጠፍኩ። እንደምታዩት አልጋ ካነጣጠፍን በኋላ ደግሞ አብረን ቁርስ እንሰራለን። አብራችሁን ቆዩ። ቤታችን ተጸድቶ ጨርሷል እንደምታዩት። አሁን ደግሞ ቁርሳችን እንሰራለን። እንግዲህ እንቁላል ማነው ዶሮ ካለበት ቤት እንቁላል አይጠፋም። እንቁላላችን ጠበስ አድርገን ወደ ቁርስ እንዞራለን። ቁርሳችን ደርሶ እንግዲህ እየተበላ ነው እንደምታዩት። ብቻዬን መብላት አልወድም በነገራችን ላይ። ዛሬ ግን ብቻዬን እንድበላ ተገድጃለሁ። Sister የለችም፣ አጋዤ ደግሞ ዘግይቼባት ቀድማ በልታለች። ስለዚህ ብቻዬን የመብላት እንግዲህ ያው ልገደድ ነው ማለት ነው። ብዙም የከበደኝ አልመስልም፣ ከፍቶልኛል። የተለመዱትን እነዚህን ስራዎች ከሰራው በኋላ ውሎዬ ግቢ ውስጥ የሚሆን ከሆነ ወይም የሌላ ተጨማሪ ጉዳይ ከሌለብኝና ግቢ ውስጥ የማሳልፍ ከሆነ ብዙ ጊዜ የማደርገውን ነገር ላሳያችሁ። ልክ እንደዚህ ግቢ ውስጥ ሸራዬን እዘረጋለሁ፣ ትራሶቼን፣ መጽሐፎቼን አመጣለሁ። ከዛ በኋላ ቡና ሻይ የሚያፈላ ከተገኘ እቀበላለሁ። ከዛ ውጭ ግን like የምስለው ነገር አለ፣ መዝናኛ ውስጥ እንዳለሁ ነው የሚሰማኝ። በነገራችን ላይ ግቢ አረንጓዴ የበዛበትም ነው እንደምታዩት። Like ብቻ ተፈጥሮን የተጣራ አይነት ግቢ ነው ያለኝ እና እዛ ውስጥ ልክ በምታዩት መልኩ ቁጭ ብዬ መጽሐፌን አነባለሁ። So እነ sister ዋም አጋዥም ቡና ሻይ የሚያፈሉ ከሆነ እዚህ ላይ ተቀምጠን ፏ እንላለን ማለት ነው። በጣም ነው ደስ የሚለው።
እዚህ ጋር ስቀመጥ ወይ ሻይ ወይ ቡና ልፈልግ እንደምችል እንትን ይላሉ፣ ያውቃሉ። እና ያው እንግዲህ እንደምታዩት አጋዤ ሻይዋን አፈልታ አመጣልኛለች። So ሻይን ጠጣ።
እዚህ ቤትስ ተመችቶሻል አልተመቸሽም? Tell me, tell me። እንቅጭ እንቅጫን ማለት ነው። መሸወድ የለም። አትሽኮርመሚ እንጂ እየጠበቅኩሽ ነው። ንገሪኝ። እዚህ ቤት ተመችቶሻል ወይ? ስራ የጎደለ ምን አለ? የጎደለ የለም። Are you sure? ማለት እርግጠኛ ነሽ? እውነት? ምን ያክል ጊዜ ሰርተሻል ግን ዶሮ ቤት? ስለዚህ ጎበዝ መሆን አለብሽ። ጉብዝና በነገራችን ላይ ለእኔ ብቻ ሳይሆን ለአንቺ ነው የሚጠቅምሽ። More ለአንቺ ነው የሚጠቅምሽ። ጉብዝናው መቼም አንቺ ጎበዝ ስለሆንሽልኝ I know ስራው የሆነ ጥሩ ሊሆን ይችላል። ከዛ ውጭ ግን ነገ ይዘሽው የምትሄጂ ጉብዝናሽን አንቺ ለራስሽ ነው አይደለም? ስለዚህ እና ደግሞ አትፍሪ።
እሺ፣ አትሽኮርመሚያ።
Famous ነው ማድረግሽ። ትፈልጊያለሽ? መፈመስ የምርሽ ነው? እስኪ የምር እስኪ የምር አትፈልጊም? ወላሂ በይ። ጥቅሙን ታውቂያለሽ? ይጠቅማል። እንደሚጠቅም ታውቂያለሽ። ታዲያ ለምንድን ነው famous መሆን የማትፈልጊው?
ያለማጋነን አጋዤ በጣም ነው ደስ የምትለው እና ከእሷ ጋር ሳወራ ሱብሓነላህ በጣም ብዙ ነገር ነው የምታስተምረኝም። ብቻ ቁም ነገሮችንም ቀልዶችንም እያደረግን በዚህ መልኩ ዘና ስንል ቆይተናል። አሁን ደግሞ ልብስ ቀይሬ ወደ ስፖርት ቤት አብረን የምንሄድ ይሆናል።
መንካት አይደለም የምፈልገው። ኪኩን ጸጉሩ እንደዚህ ንክት አድርገሽ ትመለሳለህ። መድፈቅ ታች ድረስ እግሬ ካለፈ ታች ድረስ መግፋት ነው። እግራችሁ ከትከሻው ካለፈላችሁ ነክታችሁ መመለስ ሳይሆን ጨርሳችሁ እዛው ድረስ መሄድ ነው። ወደታች።
እንግዲህ በዛሬ ቪዲዮ ላይ የነበረን ቆይታ ይህንን ይመስል ነበረ። እስካሁኗ ሰዓት፣ እስካሁኗ ሰከንድ፣ እስካሁኗ ደቂቃ አብራችሁን ስለነበራችሁ እጅግ እጅግ አድርገን ከልብ እናመሰግናለን። ሁሌም ደግሞ እንደምለው በጣም በጣም እወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አሁንም አበረታቱን። ድጋፋችሁ አይለየን። ሁሌም ታስፈልጉናላችሁ እና ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። Bye bye።